ለነፍሴ ነፍሷ ነሽ ለመንገዴም ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴም ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ብንዘረዝራቸው ያንቺ ግን የለሽም ጭማሪ ትኖሪያለሽ እንጂ ትውልድ ስታስምሪ። ለነፍሴ ነፍሷ ነሽ ለመንገዴ።
ጤና ይስጥልኝ ውድ የአኪያሞስ YouTube channel እና የድል ሚዲያ ተከታታዮቻችን፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ዛሬ የምገኘው በቀጨኔ አካባቢ ቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ውስጥ ነው የምገኘው። እዛ ደግሞ እንድገኝ ያደረገኝ እንደ ወትሮው በየጊዜው እንደምናቀርበው የተተኪዎቹ ወንበር በሚለው ዝግጅታችን ዛሬ ከቀጨኔ መድኃኔዓለም ደብር የወጣውን ታዳጊ ወጣት የ18 ዓመት እድሜ ያለውን ዲያቆንና ዘማሪ ታምራትን ይዘን ወደ እናንተ ለመቅረብ ነው። እንግዲህ ታምራት ጋራ ምን አይነት ቆይታ ይኖረናል፣ ከልጅነቱ ጀምሮ እስካሁን ያለውን የህይወት ተሞክሮን፣ እንዴት ወደ ዝማሬው ገባ፣ ወደ ድቁና ህይወትስ እንዴት ገባ፣ ቀሪው የአገልግሎት ዘመኑንስ በምን አይነት መንገድ ሊቀጥል አስቧል የሚለውን ቁጭ ብለን እዛ አካባቢ የምንጨዋወት ይሆናል። ከዛ በፊት እዚህ ደብር መተን እንድንሰራ ስለተባበሩን የደብሩ አስተዳደር በሙሉ በእግዚአብሔር ስም እናመሰግናለን። ታዳጊዎችንም ደግሞ በመተካት እኛም በምናደርገው ጥረት ውስጥ ለእንደ ታምራት አይነት ላሉ ታዳጊዎች ይኸው የቀጨኔ መድኃኔዓለም ቤተክርስቲያን አንዱ ምስክር ነው። ይኸው ያስተማሩት አባቶች ስለሱ ምስክርነት ሁላ ይሰጡናል። መጨረሻ ላይ ምን አይነት ልጆች እንዳሉ፣ በምን አይነት መልኩ ድጋፍ እንደሚያደርጉ፣ ልጆቹም ደግሞ በምን አይነት መልኩ በቀጣይ ሊያገለግሉ እንደሚችሉ አባታዊ ምክር ሊሰጡን እሳቸውም ቃል ገብተውልናል። እሱን መጨረሻ ላይ ይዘን እንቀርባለን። የአባቶች ምክር እንግዲህ ውድ በአገር ውስጥም ሆነ በመላው ዓለም የምትከታተሉ የአኪያሞስ YouTube channel ተከታታዮቻችን የዛሬው የተተኪዎቹ ወንበር ፕሮግራም በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ተጀምሯል። መልካም ጊዜ፣ መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዘማሪ ዲያቆን ታምሩ አበራ እባላለሁ። በቀጨኔ ደብረ ሰላም ወደብረ ትጉሃን ቅዱስ ገብርኤል ቤተክርስቲያን በድቁናና በዝማሬ ቤተክርስቲያን እያገለገልኩ እገኛለሁ። ስለ ታምሩ ስናገር እኔም ይገርመኛል፣ ግን ካለው ነገር ሙሉ ህይወቴን በቤተክርስቲያን እንዳሳለፍኩኝ ይገባኛል። በእናቴም እያለው ከአባቴ ጋርም እያለው በሚነግሩኝ ንግግርም በማሰማውም ትምህርት ወደ ቤተክርስቲያን መቅረብ ችያለሁ። በ7 ዓመቴ በሰንበት ትምህርት ቤት አገልግሎት እንደገባሁኝና ለ9 ዓመታት ከዛም በላይ በሰንበት ትምህርት ቤት አገልግሎት አገልግዬ ቆይቻለሁ። አሁን ደግሞ በተሻለ ደግሞ ከቤተክርስቲያን የተሻለ ደግሞ በድቁናና በዝማሬ ቤተክርስቲያን እያገለገልኩ እገኛለሁ። ቤተክርስቲያንን ስንናገር በተለይ በሰንበት ቤት አገልግሎት በጣም ጥሩ ጥሩ አገልግሎቶችን አገልግያለሁ። ከምንም በላይ ደግሞ እግዚአብሔር በቤቱ እንደጠራኝ ደግሞ የማውቀው በእናቴ እንደዚህ ባቀፈችኝ ሰዓት እሷም የምትነግረኝ አሁን ድረስ ከልቤ የማይጠፋ መዝሙር አለ። ክብረ ቅዱሳን ይእቲ ሙዳየ መና ማርያም እያለን የምንዘምረው ዝማሬ አለና ያችን ከአውደ ምሕረት እየሰማሁ እሷ ላይ ባዘለችኝ እንጣጥ እንጣጥ እያልኩባት እንደምዘምር ትነግረኛለች እና እሱን መዝሙር በጣም እንደምወደው፣ ከሱም ተጨማሪ ደግሞ ቤተክርስቲያን ላይ በጣም በብዙ አገልግሎቶች በ confidence ማን በቃ አለለ ያንን አገልግሎት ስለምፈልገው ባልችለውም ባላቀውም ያንን ነገር ድፍር ብዬ ደፍሬ እንደማገለግል ካሉኝ ጓደኞቼ ይነግሩኛል። ቅዱሳን ይእቲ ይእቲ ማርያም ክብረ ቅዱሳን ይእቲ ይእቲ ማርያም ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና የቅዱሳኑ ክብር ነሽና እንሰጥሻለን ቅኔን ምስጋና። በሰንበት ቤት አገልግሎት እንዳልኩ እህቶቼን አይቼን የገባሁት ብዙም ጓደኞችም ብዙም ሰፈር ውስጥ እንደዚህም አልነበረኝም። ብቻ በመጀመሪያ እንዳመጣው ቅዱስ ጳውሎስ ክፍል በመጀመሪያ ክፍል በ7 ዓመት የገባው። ከዛ በኋላ የኔ ዓላማ የነበረው ቀጥታ መዝሙር ከበሮ መምታት ባልችልም ግን በቃ ያን ነገር ለማድረግ በጣም ጓጓ ስለነበር ደፍሬ ማደርገው ነበረ። በቃ ያበላሽም ሰውም በቃ ስለሚወደኝ ደግሞ ከሰው ጋር በጣም ቅርብ ስላለኝ ከሰው ጋር በጣም ተዋወቅ ነበር። በዛ በልጅነቴ እና በብዙ አገልግሎቶችም በሰንበት ትምህርት ላይ ህፃናት ክፍል ላይ በተለይ በጣም ብዙ አገልግሎት ጥምቀት እስከ መውጣት ድረስ ወላ ሳንመረጥ ራሱ በነጠላ የምወጣበት ጊዜ ነበረ። በጣም ብዙ አመት ወጥቻለሁ። እናቴ እየመጣች ራሱ ትቆጣ ነበር። ኧረ ተው በቃ ይቅርብህ፣ አትውጣ፣ እንደው ፀሐይ ነው ልጅ ነህ ምናምን። ግን ያን ሁሉ እኔ አልተቀበልኩም። በቃ አለ አይደለ ጥምቀት በተለይ በጣም ብዙ አገልግሎትም ስለሚፈልገው ሁሉ ሳንመረጥ ራሱ በነጠላ እየወጣን ነጭ በነጭ ለብሰን አገለግል ነበረ። ከዛም ደግሞ እንደ ፈጣሪ ፈቃድ በህፃናት ክፍል ላይ በጣም ጥሩ በቃ አገልጋይ ተብለን በቃኝ ደረጃ ታቦታት ሲወጡ የኛ አገልጋይ ስንሆን በቃኝ መዝሙር ለማቅረብ ምኑን ለማድረግ እኛ ነበር የምንመረጠው እና በብዙ አገልግሎቶች እግዚአብሔር መርጦ ወደዚህ አገልግሎት ልገባ ችያለሁ። ከሱ በተጨማሪ ደግሞ ወደ አብነቱ ትምህርት የመጣሁትም አንድ ጓደኛ ያለኝ ትልቅ ወንድሜ ነው። በቃ አንድ ላይ ነው ያደግነው ከመዋዕለ ሕፃናት ጀምሮ ቤታችንም አንድ አይነት አካባቢ ነበር። እንደ ድንገት በዚሁ አካባቢ እዚሁ ግቢ ውስጥ የዜማ ቦታ አለችን፣ ዜማ የምናደርስባት ቦታ አለችን። አሁን ድረስ ወደ 32 ዓመታትን ያስቆጠረ ቦታ ነው። በዛ አንድ ቀን የመጡት እና የዛኔ ደግሞ በጣም እናመሽ ነበር። እስከ 3 ሰዓት ድረስ ነበር ትምህርቱና የመጀመሪያ ቀን እንደገባው ሳላስፈቅድ ምንም ሳልል ነበር ከቤት የመጣሁትና ከገባው በኋላ ከሱ ጋር ያንን ዜማ ድረሰን ከወጣን በኋላ በቃ ደስ ብሎኝ ምናምን እቤት ስገባ የት ነው ያገባው ተብዬ ተመትቼ ወላ እራት ራሱ አትበላም ተብዬ በቃ ግን እኔ በቃ ያ ነገር ስሜቴ ውስጥ ስለገባ በስንት መከራ ግን ወደዚህ ወደ አብነቱ ትምህርት እንድቀርብ አደረገኝ። ወንድሜ በርተለሜዎስ አሁንም እድሜህን ያርዝምልኝ። በቃ ጥሩ ቦታ አሳይተኝ አብሮ አደጌ ነው። ከመዋዕለ ሕፃናት ጀምሮ ስንማርም አንድ አይነት ሱፍ አሳፍተን አባቱ አሳፍተው አንድ ላይ ለብሰን ተመርቀን እስከ አምስተኛ ክፍል አካባቢ ድረስ አንድ ክፍል ቁጭ ብለን ተምረን በጣም ትልቅ ወንድሜ ነው። በጣም የምወደው በጣም ብዙ ነገሮችን በልጅነቴም ቢሆን አሳልፈናል። ወደ ቤተክርስቲያን እሱ ነው በቃ እንድቀርብ ያደረገኝና ያንን በእሱ አስጀመረኝ እና እንደ መለያየት ሆኖ ወደ ቂሊንጦ አካባቢ እሱ ወደ ኮንዶሚኒየም ቤት ደርሷቸው የዛን ሰዓት ተለያየን። ግን እግዚአብሔር ይመስገን እሱ ሄደ ብዬ እኔ ከቤተክርስቲያንም አላስራቀኝም። መድኃኒዓለም በደንብ ከቤቱ እንዳድግ አድርጎኛል። በጣም ብዙ ነገር እንዳውቅ አድርጎኛል። በአብነት ትምህርት ውስጥ እንዳልኩ በዚህ በዜማ ቦታችን ላይ ውዳሴ ማርያም ንባብ እስከ ውዳሴ ማርያም ዜማ፣ መስተጋብእ፣ ክስተት፣ አርያም፣ ሰለስት የተለያዩ ትምህርቶችን መምህራችን የኔታ መስራ ጽድቅ በደንብ አስተምረውናል። እንደ እግዚአብሔር ፈቃድም ሆኖ የኔ ማንነት የተሰጠኝ ብዬ የማስበው ዜማ ላይ ችግር የለብኝም፣ ቶሎ ይዛለሁ። የተሰጠኝን ዜማ ቶሎ ነው በቃ ቅልብ አድርጌ ከነ ምልክቱ በደንብ ሰው ፊት እንትን የምለውና ግን የንባብ ትምህርት ላይ ምናምን በቃ ጊዜ ስለሚወስድብኝ እኔ ደግሞ ብዙ መጨናነቅ ስለማልወድ በዛ በንባብ ትምህርት ላይ ትንሽ ችግር ነበረ። ግን እንደ ፈጣሪ ፈቃድ እንደምንም ብዬ በጓደኞቼ ብዙ አሁን አብረን የምናገለግል ዲያቆናት ወንድሞቼ ጋር በቃ ከነሱ ጋርም በመሆን ምናምን ሰው አይቶ መለወጥ የሚባለው ነገር አለ አይደል?
እንደሱ በመሆን እነሱን እያየሁ እንዴ ምን ያንሰኛል እያልኩ በቃ ያን ውዳሴ ማርያም እንደምንም ጨረስኩኝ። ከዛ ውዳሴ ማርያም ዜማ ላይ ክስተት መስተጋብእ በደንብ የኔታ መምህራችን የኔታ መርሃ ጽድቅ እድሜያቸውን ያርዝምልኝና ሁሌም በየሄድኩበት ስለማመሰግናቸው ከአባትም በላይ ሆነው መክረውን በጣም ብዙ ነገር ለቤተክርስቲያን እንድንቀርብ አድርገውን በአገልግሎት ደረጃ ሰው ፊት ድረስ እስከ መገፋት ድረስ እየደረሱ ግን በዚህ በዜማ ቦታ ብዙ ብዙ አይነት ትምህርቶችን አስተምረውን እዛ አሳልፈውናል። አሁንም ድረስ ለደረስኩበት ቦታ የሆነ ጥፋትን ብናጠፋ እንደ አባት መክረውን በጨዋታ እንዳይከፋን ብለው በጨዋታ አድርገው ነግረውን እኛም እየሳቅን ተቀብለን እስካሁን እዚህ አድርሰውናልና በዛውም የኔታ መርሃ ጽድቅንም እድሜያቸውን ያርዝምልን። እሺ፣ በውዳሴ ማርያም ትምህርቱ ላይም በቅዳሴም ግብረ ድቁናንም እሳቸው ናቸው ያስተማሩኝ። ግዕዙንም እዝሉንም ቅዳሴ እሳቸው አስተምረውኛል። አብነት ትምህርት ቤታችን ላይ ብዙ ነው ያሉት። አሁን ለደረስኩበት ደረጃ በተለይ በቃ ብዙ ነገር አሳይተውኛል። ወንድሞቼ ዲያቆናት መጥቀስ ብዙ ናቸው፣ አይጠቀሱም። ግን በቃ አንድነታቸው፣ ፍቅራቸው፣ አብሮ ያለን ፍቅራቸው በጣም ይለያልና ወላ በድቁና አገልግሎት ራሱ ለመሄድ እኔ የዛኔ ሚኒስትሪ እወስድ ነበረ። ታህሳስ 24 ቀን ደብረ ሊባኖስ 14 ልጆች ሆነን የተቀበልነው። እንደ እግዚአብሔር ፈቃደም ደግሞ አንዳንድ ወንድሞች ያልተቀበሉ ነበሩ። ወደ ሶስት ሰው ምናምን አልተቀበሉና ብቻ አንድ መኪና ሞልተን እየዘመርን እየተማማርን ምናምን በጣም በብዙ አገልግሎት አሁን ድረስ ደርሰናልና በዚህ ባብነት ትምህርቱ ላይ በቃ እንዳልኩ በጣም እንጮሃለን። በዜማ ላይ ደግሞ ጩኸቱ አስፈላጊ ነው በጣም ለድምጽ መገራት እያሉ መምህራችንም ስለሚነግሩን በደንብ እናዜም ነበረ። ዜማዎች ላይ መስተጋብእ ክስተት ላይ በደንብ እንሯሯጥ ነበር ለማለት ራሱ እንደ ማህሌቱ ስርዓት አንድ ሰው ተቀባይ አንድ ሰው አቀባይ ሆኖ ህዝቡ ተቀባይ ይሆናል እና ያንን ራሱ ለማድረግ በቃ በጣም በሩጫ ነበር የምንቀዳደመው። ወላ እየወጣን ወደ ሌላዎች ቦታው ላይ እናጠናለን፣ ጋራዎች ላይ እየወጣን ድምጻችንን ለማሳመር እያለን ያንን በቃ አንድነታችን ላይ በጣም በብዙ ነገሮች ወንድሞች አሳይተውኛል። አሁን ለምደርስበት ለደረስኩበት ቦታ በትንሹም ቢሆን በቃ ጠቅመውኛል። ምን ማድረግ እንዳለብኝ እንደ ወንድም መክረው እንደ ጓደኛ ተጫውተን አንድ ላይ ኖረን ምናምን ብዙ ነገር አሳልፈናል ከወንድሞቼ ጋር። በየኔታ መርሃ ጽድቅ እዚህ ቤትም ደግሞ መስፍን የሚባል አስተማሪያችን ነበረ፣ ዲያቆን በጣም እንደሚመታን ነበር። እኛም አስቸጋሪዎች ነበርን ለመናገር ዜማ መጣን እንመጣለን ብለን ከዚህ እየወጣን ሰውን እንፈነክት ነበር። ከእውነት ለመናገር እዚሁ እንሯራጥ፣ እዚህ ሸንኮራ እንበላ ነበር እዚሁ ሰፈር ውስጥ በቃ ብቻ በዜማ ሰበብ ብቻ ብዙ ነገሮችን አድርገናል። ከዜማም ተባረን ተቀጥተናል። የሆነ አንድ ሁለት ሳምንት ድረስ ዲያቆን ብሩክ መርሃ ጽድቅ የኔታ መርሃ ጽድቅ ልጅ ነው። እዚሁ አገልጋይ ነው። እሱም በደንብ አስተምሮናል፣ ብዙ ነገሮችን አሳይቶናል። ታላቅ ወንድም ሆኖ በጣም በብዙ ነገሮች ረድቶናል። በዜማ እሱ ነው በቃ እሱ ካለ እኛም ጸባያችንን አሳምረን ወደ ትምህርት ነው መውጣት መግባት የለም። በዜማ ሰዓትም የሚያወራ ሰው የለም። በቃ ስርዓታችንን ይዘን እንድንኖር በቃ እዛ ቦታ ላይ ተከብረው እነሱም ቦታውም ተከብረው እንዲኖር በጣም ብዙ ስራዎችን ሰርቶልናል። በዜማ ሰዓታችንም ደግሞ በቃ እመቤታችን እውነትም ወርዳ እንደምትባርከን ደግሞ በግልጽ ያሳዩን ሰዎች ናቸው። በውጭ ያሉት ወንድሞቻችን ዲያቆናትም ሆኑ ቀሳውስት በዚሁ በቤቱ አድገው በቤቱ ኖረው በዚሁ ሰፈር ተወልደው ተወላጅ ሆነው በየኔታ መርሃ ጽድቅ በደንብ ተምረው አሁን ድረስ ያመሰግናሉ። እኛም ስለምንሰማ በታሪክም ስለሚነግሩን ይሄ ቦታ 32 ዓመት ሙሉ ሲኖር እኛን እዚህ ለደረስንበት ቦታ በልጅ ተባርከን በሀብት ተባርከን ከሀገር ወተን ራሱ ቤተክርስቲያን ለማገልገል የበቃ አብዛኞቹ አሁን አለቆች ናቸው፣ ጸሐፊዎች፣ ሊቀ ጠበብቶች በጣም በብዙ አይነት ስራዎች ተሰማርተው አብዛኞቹ ስራዎች ላይ እየሰሩ ይገኛሉ። ይሄ ሁሉ የእመቤታችን በረከት ብለው እኛም እንድናምንበትና ከኛም አሁን ተተኪ ትውልድ ለሆኑት ጀነሬሽኖች ትምህርት እንድንሆን አሳይተውናል። በእኛም ትምህርት እየሆነ እመቤታችንን ባርካ በልጇ አማካኝነት በብዙ አይነት ነገሮች እየረዳችን እንደሆነ አሳይተውን አሁን እዚህ ለደረስንበት ቦታ ትልቅ ሚና የተጫወተው ደግሞ ይሄ የዜማ ቦታችን ትልቅ ቦታ ተጫውተውልናል። ለምሳሌ ጸሎታችንን እኛ የምናደርሰው ከ12 ሰዓት በኋላ ስለሆነ እንደ ነገ ነው የሚቆጠረው። ማለትም ዛሬ ሰኞ ከሆነ የማክሰኞን ውዳሴ ማርያም፣ የማክሰኞን መስተጋብ፣ የማክሰኞን ክስተት መስተጋብ አንድ ላይ በህብረት ሁሉም ያደርሳሉ። ከምንም በላይ ደግሞ የዚህ ውዳሴ ማርያሙ ዜማ በህፃናት አንደበት ደግሞ ሲሰማ በእኛም በቃ በልጆቹ ስንጮህ እኛ መጮሁን ነው እንጂ ዜማው ይግባን አይግባን አንወቅ አንወቀው አናውቅም። ብቻ በቃ ደስ ስለሚ ሁሉም ስለሚጮህ በጋራ ስለሚጮህ እኛም በጋራ እንጮህ ነበረ። በመስተጋብ ቁጭ ብለው ሲባል አንዳንድ ሰው እየወጣ እንደ ፈጣሪ አንቀንማ በቃ ይህንን ነገርማ አሳካዋለሁ እያልኩኝ ያንንም ደግሞ አላሳፈረኝም። አሁን ድረስ በቃ ያንን እየቆምን በደንብ እናደርሳለን። የኔታ ደስ እየተሰኙ ራሱ አሁን ድረስ በቀሳውስት በግቢ ውስጥ ባሉ ቅጥር ውስጥ ባሉ ሰዎች ራሱ አይ እነዚህ ልጆችማ በደንብ አገለግለዋል፣ እናንተንም እየጠቀሙ ቤተክርስቲያን እየጠቀሙ ነው እስኪባል ድረስ ቤተክርስቲያን እያገለገልን እንገኛለን። በዜማችን ቦታ ላይ ደግሞ ከምንም በላይ ደግሞ የውዳሴ ማርያም ዜማ የመስተጋብ የክስተቱ ዜማ ይለያል። የሰኞ መስተጋብ ላይ ወለቡ ጽራህየ ብሎ የሚጀምር አለ። ወለቡ ጽራህየ ወአጽምአኒ ቃለ ስለትየ ከመ ወልታ ስሙር ከለልከነ እግዚኦ እግዚኦ በመዓትከ ኢትቅስፈኒ ወበመቅሰፍትከ ኢትገስጸኒ አንተ እግዚኦ ቀበነ ወተማህፀነነ እምዛቲ ትውልድ ዘለዓለም። መስተጋብእ ቁጭ ብለን አንድ ሰው አቀባይ ወለቡ ጽራህየ ብሎ አንድ ያቀብላል። ተቀባዩ ደግሞ ወአጽምአኒ ቃለ ስእለትየ ይላል። በዚሁ በመቀባበል ደረጃ ነው ጸሎቱን የምናደርሰው። እግዚአብሔር ይመስገን። እዛንም ደግሞ አሳለፉ ደግሞ እኛም በእነሱ ተጠቅመን ልጆቹን እያስተማርን አሁን እንገኛለን። በጣም በብዙ ወደ 200ም ወደ 300ም ድረስ ይጠጋሉ አሁን ድረስ ያሉ ተማሪዎች። እግዚአብሔር በገለጸላቸው በሰጣቸው ጸጋ ሁሉም እያገለገሉ በስብከቱም በዝማሬው በአገልግሎቱ በሁሉም ቤተክርስቲያን እያገለገሉ እስካሁን ይገኛሉ ወንድሞቻችን እህቶቻችን። በጥምቀት አገልግሎቱ ላይ እንዳልኩ ነጭ በነጫችንን ለብሰን ሁላችንም ወንድሞችም እህቶቻችንም ያልተመረጥን በቃ ብቻ እድሜያችሁም አልደረስንም የተባልንም ሁላ ዘማሪ የሚባል ባጅን ይሰጠናል። እሷን ለጠፍ አድርገን በቃ ከፊት ሆነን መዘመር ነውና የዛኔ ትዝ የሚለኝ ተረኛ ደብርኛ ነበረ እና ትዘምራላችሁ ተብሎ ወተን ባነር አስይዘውን እስከ 6 ኪሎ ድረስ ምናምን እንደሄድኩኝ ትዝ ይለኛል። ጥምቀተ ባሕር ዮርዳኖስ ነያ ጥምቀተ ባሕር ዮርዳኖስ ነያ ሃሌሉያ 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 ሃሌሉያ። ይህ መዝሙር በጣም ወዱ ነበርና በቃ እሱ ሲዘምር ራሱ እየዘለልን ከበሮ እየመታ ምናምን፣ ከበሮ ደግሞ በጣም በጣም ነው የምወደው። አሁን ድረስ በቃ እንደው አንተ ከበሮ ምታ ነው በቃ ሰው ራሱ የሚለኝ። ከበሮ ላይ በጣም እንዳልኩ ደፋርም ሆኜ እየመታው ስለነበር ባልችለውም በቃ እያበላሸውም ቢሆን ከድሮም እየተለማመድኩ ስለነበረ ጥምቀትም ስንወጣ በቃ ረጅም መንገድ ድረስ እኔ ነበርኩ የምመታው። ብቻ ከበሮም ቢሆን በዝማሬውም በቃ ጮክ ብለን ነበር የምንዘምረው በድምጻችንም ቢሆን። በአሁኑ ሰዓት የ12ኛ ክፍል ተማሪ ነኝ። በአሁኑ አመት የማትሪክን ፈተና ወስዳለሁ። በትምህርት ደረጃ ቢሆን በጣም ይወስዳል ሰዓትም ቢሆን ትንሽ ይጋጫል። ቤትም ያለው ነገር ታውቃለህ። አንተ በልጠህ እንድትገኝ በትምህርትም ሆነ በጥሩ ነገር እንድትገኝ ነውና ሰው ቤትም የሚፈልጉት። የቤተክርስቲያን ደግሞ ተማሪ ሆኖ ደግሞ በዓለማዊ ትምህርቱ የወደቀ እስከዛሬም እኔ አላየሁም። ግን የወደቀ ደግሞ ቢኖር ጥሩ አይደለም። በቃ ለዛ ጊዜ እየሰጠ ነው ያንን እየረሳው ነው ይባላልና እግዚአብሔር ይመስገን በትምህርቴ ላይ ከአንድ እስከ 10ም አላጣም። ትምህርቴ ላይ ቀልድ የለም። መማር ባለብኝ እማራለሁ። ቤታችን ውስጥ ሲጀመር ሁሉም ቀለሜ ናቸው። እኔም እንደነሱ ባልሆንም ግን ይሄ በጣም የተካበደ እንደዚህ በጣም የገነነ ተማሪ አይደለሁም። ግን መከታተል ባለብኝ እከታተላለሁ። ፈተናዎች፣ assignment ኦች ምናምን ከማንም ጋር አያመልጠኝም። በደንብ እሰራለሁ። ጥሩ ጥያቄ ነው። ሰው ስንነግረው ራሱ ይከብዳል ይህንን ነገር ስንናገር። እና ዝማሬ የጀመርኩት እውነት ለመናገር በ normal ቀን በአዘቦት ቀን በሚኖሩ የማታ የሰርክ ጉባኤዎች ላይ፣ እድሜያችሁን ያርዝምልኝ። አሁንም በጣም ሳላመሰግን የማላልፋቸው በስብከተ ወንጌል ኃላፊነትም አሁን እየሰሩ ያሉ አባቶቻችን አሉ፣ ብዙ ናቸው። ግን ከነሱ በላይ መጋቢ ምስጢር ላይ ከማርያምን በጣም አመሰግናለሁ። በቃ በእነሱ ባስተማሩ ሰዓት እየጠሩ አስተምሮናልና የተለያዩ መዝሙሮችን በቃ እየተዘጋጀን እየመጣን እንድንዘምር አድርገውናል። እና መምህራችን ላይ ከማርያምን በጣም ነው የምናመሰግነው። አሁን ድረስ አሉ። እድሜያቸውን እግዚአብሔር ይባርክልኝ ያርዝምልኝ እላለሁ። መምህር ይሄይስ፣ ቀሲስ ይሄይስ፣ በጣም በብዙ አባቶች፣ መላከ ብርሃናት ብርሌ ወርቁ በዚህ በደብራችን ሆነው ብቻ እኛም ስንመጣ ፊታችንን እንትን እንዳይል በቃ እያዘመሩን አብረው እና ያንን ጊዜ በልጅነቴ እዘምር ነበረ። ግን በሰንበት ቤት እንዳልኩ በማይክም በቃ ሲዘመር እኛንን mic የሚያስይዙን ቅኝቶች አሁን የታቦታት ሲወጡ ወረብ ስናቀርብ እኛንን የምንቃኘው mic የሚያስይዝ። እሺ፣ መስከረም ለምን መጋቢት 10 ላይ የተለቀቀው YouTube ላይ አለ፣ በፍኖተ ሰንበት ትምህርት ቤታችን ላይ የተለቀቀው የመስቀል በዓል ላይ የቃኘ ነው ቅኝት አለ። እሱን ልበልላችሁ። መስቀል አብርሃ ከዋክብት አሰ ገወ ሰማ መስቀል አብርሃ ከዋክብት አሰ ገወ ሰማ እምኩሉ ፀሐየ አርአየ እግዚአብሔር እምኩሉ አርአየ እግዚአብሔር። በዚህ ቅኝት እናገለግል ነበር በትንሹ። አዎ እንግዲህ እንደ ዲያቆን በመሆኔ ምስባክ ሰዓት ላይ እና ቁርባን አልቆ ወደ ክብር ቦታው ሲመለስ ናኩቶ ብሎ ዲያቆኑ የሚያዜመውን ከምንም በላይ እወደዋለሁ። ሌላውን አልወደውም ሳይሆን ግን የበለጠ ለኔ በቃ ቦታ ያለው የምስባክ ከመዝሙር ዳዊት ላይ አንስቶ የሚያነሳውን ዲያቆኑ የሚያዜመውንና ቁርባን አልቆ ናኩቶ የሚያዜመውን ዲያቆኑ በጣም ደስ ከምንም በላይ እኔ ቅዳሴ አልቆ ራሱ እሱን ብሰማ ራሱ ይበቃኛል ብዬ አንዳንዴ አስብ ነበረ። አኩን አንድ ላስቀድምና የቅዳሴ መጨረሻውን እልላችኋለሁ። እግዚአብሔር ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር አንተ አጽናዕካ ለባሕር በኃይልከ። ይህን ይመስላል። ይሄ የጥቅምት 27 በቅዳሴ ሰዓት ዲያቆኑ የሚያዜመው ምስባክ ነው። በቅዳሴ መጨረሻ ላይ እንዳልኳችሁ ቁርባኑ ካለቀ በኋላ ዲያቆኑ ከአራቱ ናኩቶ ብሎ ከሚያነሳው ረጅም ስለሆነ አንዱን ከሱ ውስጥ ልበልላችሁና ወደ ቀጣዩ እናልፋለን። ወናእኩ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ። ይህ የመጨረሻው ዜማ ነው። ናኩቶ ብሎ ደግሞ ዲያቆኑ በደንብ ያዜማል። የኔ ከምንም በላይ ሊቀ መዘምራን በኩረ ዘማሪያን ብለን የምናነሳቸው ሊቀ መዘምራን ይልማን በጣም እወዳቸዋለሁ። በጣም ደግሞ ትልቅ ክብር አለኝ ለሳቸው። ከሳቸው ተጨማሪ ቀሲስ ምንዳዬ በጣም የምወዳቸው በጣም ማከብራቸው ዘማሪ ናቸው። በአካልም ተገናኝተን የልቤንም ስለነገርኳቸው በጣም ነው እና ትልቅ ፍቅር አለኝ ለሳቸው። አሁን ደግሞ ካሉት ደግሞ role model ብዬ የማስበው እንደ እግዚአብሔር ፈቃድም ደግሞ መንፈሴ ቅናትም ስላለብኝ ዲያቆን ሊቀ ዲያቆን ዘማሪ ቀዳሚ ጸጋ በጣም ስለምወደው እንደሱም ደግሞ መድኃኔዓለም እንደሚያደርገኝ አምናለሁ። የዘማሪ የቀሲስ ምንዳይን ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና ብሎ ያመሰገኑን ዝማሬ በጣም ነው የምወደውና እሱን ልዘምርላችሁ። ለነፍሴ ነፍሷ ነሽ ለመንገዴም ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴም ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና።
የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ብንዘረዝራቸው ያንቺ ግን አንዲት ነሽ የለሽም ጭማሪ፣ ትኖሪያለሽ እንጂ ትውልድ ስታስምሪ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ገብርኤል ከሰማይ ኤልሳቤጥ ከምድር ባንድ መሰከሩ ስለ ድንግል ክብር፣ ሳሊለነ ብሎ ተማጽኖ ባንቺ ስም የተጠቀመ እንጂ የተጎዳ የለም። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና።